ሙሽራ ተስላ ስለታየች ለስዕሉ ማንም ጭረት ሊጨምርበት አይችልም፣ ካሁን ወዲያ ተሰርቶ አልቋል የሚለውን ማህተም አተመበት በዘላለም ስዕሉ ላይ ማለት ነው። እግዚአብሔር የተመሰገነ ይሁን። ድንቅ ነው አይደል? በጣም የሚገርመውና ግን አምስተኛው ነጥብ ምንድን ነው? ይሄ አሁን የተናገርነው ነገር በግሪኩ ነው። ግን ኢየሱስ ክርስቶስ በነበረበት ጊዜ ሶስት ቋንቋ ነበር የሚናገረው አይደል? ግሪክ አለ፣ Hebrew አለ፣ እንደገና አርማይክ የሚባል ቋንቋ አለ። አርማይኩ ቋንቋ እንደ እንትን ነው። ያው እንግዲህ ሁሉም የገበያ ቋንቋ ነገር ስለሆነ ብዙ ጊዜ በገበያ አማካኝነት ወደ ገሊላ ወደ ምናምን ስትሄዱ የአርማይኩ ቋንቋ በጣም የጦፈ ነው ማለት ነው። ስለዚህ ሶስት ቋንቋዎች ይናገር ነበር በምድር ላይ። በ Hebrew መጽሐፍን አንብቧል። መጽሐፍት ገልጦ ተፈጸመ ብሏል። በዓይናችሁ ፊት ብሎ ጥቅለል መጽሐፉን ገልጦ አንብቧል። እንደገና የግሪክም ቋንቋ ስለሚችል በግሪክም ነው። ግን ይሄ ተፈጸመ የሚለው ቃል ኢየሱስ ክርስቶስ ብዙዎች እንደሚስማሙበት እኔም እንደማምንበት የተጠቀመው የአርማይኩን ቃል ነው። የአርማይኩ ቃል ደግሞ ካላህ የሚል ነው። KALAH ማለት ነው። ካላህ የሚል ቃል ነው። የአርማይስጡ ቃል ከአፉ የወጣ ማለት ነው። ወደ ግሪኩ ስተረጉሙት ተፈጸመ ነው። ተፈጸመ ማለት ደግሞ ምን እንደሆነ አስረድቻችኋለሁ። ስለዚህ በግሪኩ ያ ነው የሚያሳየው። በአርማይኩ ግን ሁለት ነገሮችን የያዘ ነው የአርማይኩ ቃል። አንደኛ ተፈጸመ የሚለውን አሁን የደረደርነውን የያዘ ቃል ነው እና ካላ ብላችሁ ስትጠሩ ተፈጸመ ማለት ነው። ሁለተኛው ግን ካላ የሚለው ቃል ምን ማለት ነው? ሙሽራዬ ማለት ነው። ወይም ሙሽራይቷ ወይም ሙሽራ እንደማለት ነው። ያ ቃል ማለት ነው። ሙሽራ እንደማለት ነው። ስለዚህ በመስቀል ላይ ኢየሱስ ክርስቶስ የተናገረው በጣሩ የወለዳት ስለወለዳት አንድ ሙሽራ ነው የተናገረው። ምክንያቱም ጎኑን ሲወጉት የወጣች አለች። በኢየሱስ ክርስቶስ መዝሙር 22 ላይ ሄዳችሁ አንብቡት። በጣሩ በምጥ የተወለደች አንድ አካል አለች፣ አንድ ሙሽራ አለች። ከአዳም ጎን እንደወጣው አጥንት ክርስቶስ በሞቱ የመጨረሻ ድምፅ ላይ ከጎኑ የወጣችው ምንድናት ማለት ነው? ሙሽራ የምትባለው ነው። ስለዚህ ሙሽራዋን አየና በፍጻሜው ላይ ተፈጸመ ሲለን ካለህ ሲለን ምን ማለቱ ነው? ሙሽራዬ ብሎ ነው ነፍሱን ለአምላኩ ሰጥቶ አንገቱን የደፋው።